የሰዓቱን የቢዝነስ ዘገባዎች ይዘን ቀርበናል። ከዜናዎቹ ጋር ሁናቸው ታየ ነኝ። በአምራች ኢንዱስትሪው ዘርፍ በተጠናቀቀው በጀት ዓመት በውጭ ንግድና ገቢ ምርቶችን በመተካት በኩል ውጤታማ ተግባራት መከናወናቸውን የኢንዱስትሪ ሚኒስቴር አስታወቀ። የኢትዮጵያ ታምርት ንቅናቄ በበጀት ዓመቱ በዘርፉ ለተገኘው ውጤት የጎላ አስተዋጽኦ እንዳበረከተም የኢንዱስትሪ ሚኒስትሩ አቶ መላኩ አለበል ተናግረዋል። ሂሩት አልታሰብ በዚህ ጉዳይ ተጨማሪ መረጃ አዘጋጅታለች።
ኢትዮጵያ ከአምራች ኢንዱስትሪ ዘርፉ የምታገኘውን የውጭ ምንዛሬ ገቢ ለማሳደግ እንዲሁም ከውጭ የሚመጡትን በሀገር ውስጥ ለመተካት በተጠናቀቀው 2014 በጀት ዓመት ኢንዱስትሪ ሚኒስቴር በትኩረት የሰራባቸው ጉዳዮች ነበሩ። በዚህም በዘርፉ ከፍተኛ የሆነ የውጭ ምንዛሬ ገቢ በተጠናቀቀው በጀት ዓመት መገኘቱን የኢንዱስትሪ ሚኒስትር መላኩ አለበል ገልጸዋል።
እስካሁን ድረስ በኢትዮጵያ የአምራች ኢንዱስትሪዎች ኤክስፖርት መጠን ከፍ ያለውን በ2014 በጀት ዓመት አምጥተናል። ይሄም 500 ሚሊዮን 44 ሺህ ዶላር የሚሆን ገቢ ተገኝቷል። ከባለፈው ዓመት የ110 ሚሊዮን ዶላር ብልጫ ያለው ነው። እንግዲህ 2014 የነበርንበትን በተለይ የመጀመሪያዎቹ አንድ 4-5 ወራት ብዙ ተግዳሮት የነበረበት ነው። ግን እሱን ተቋቁመን ከ500 ሚሊዮን ዶላር በላይ በዚህ ዘርፍ ኤክስፖርት ማድረግ ችለናል። ሁለተኛው ገቢ ምርትን የመተካት ነው። በተለይ የሀገር ውስጥ ፍላጎት እየጨመረ ስለሄደና የዓለም አቀፍ የንግድ ሰንሰለቶቹ ብዙ ተግዳሮቶች እየገጠሙ ስለሆነ በተቻለ መጠን በራስ አቅም የራስን ፍላጎት የመሸፈን አቅጣጫ መከተል አለብን ብለን ባቀድነው መሰረት ከ2 ቢሊዮን ዶላር በላይ የገቢ ምርትን የሚተካ ምርት በሀገር ውስጥ ማምረትና ወደ ገበያ ማስገባት ተችሏል። ይሄ በራሱ የሀገር ውስጥን ገበያ በማሻሻል ረገድ ከፍተኛ አስተዋጽኦ የሚያበረክት ነው።
በ2013 በጀት ዓመት መጨረሻ ላይ 46% የነበረው የአምራች ኢንዱስትሪዎች የማምረት አቅምም በተጠናቀቀው በጀት ዓመት ወደ 50.2% ማደጉን የገለጹት ሚኒስትሩ ይህ ስኬት የኢትዮጵያ ታምርት ንቅናቄ ትሩፋት መሆኑን ተናግረዋል።
በኢትዮጵያ ታምርት ንቅናቄ ሁሉንም ባለድርሻ አካላት ወደ አንድ በማምጣት በማቀናጀት የተሰራው ስራ ትልቅ ውጤት የተመዘገበበት ነው። እስካሁን ድረስ ባለው መረጃ ተዘግተው ከነበሩ ኢንዱስትሪዎች ረጅም ጊዜ የቆዩ ኢንዱስትሪዎች ወደ 179 የሚሆኑትን ወደ ማምረት ማስገባት ተችሏል። ይሄ በመሆኑ ምክንያት በዘርፉ መነቃቃቶችን መፍጠር ተችሏል። ነገር ግን ካለን አጠቃላይ አቅም አኳያ ከዚህ በላይ መስራት ይገባናል። በተለይ 2015 በክቡር ጠቅላይ ሚኒስትሩ የተቀመጡትን ዋና ዋና ግቦችን በማሳካት ረገድ ዘርፉ ትልቅ ኃላፊነት የተጣለበት ነው። አንደኛው ኤክስፖርት ነው። ሁለተኛው የአምራች ኢንዱስትሪዎችን የማምረት አቅም የማሳደግ፣ በሌላ በኩል ደግሞ ገቢ ምርትን በመተካት ረገድ ልዩ ትኩረት ተሰጥቶ የሚሰራበት ነው። የ2014 አጠቃላይ አፈጻጸማችን የሚያመላክተው በ2015 የተጣሉ ግቦችን በተሟላ መንገድ ማሳካት እንደሚቻል የሚያመላክት ነው።
የኢንዱስትሪ ሚኒስትሩ መላኩ አለበል በተያዘው የ2015 በጀት ዓመትም የአምራች ኢንዱስትሪው የማምረት አቅምን ማሳደግና ገቢ ምርትን መተካት ላይ ሚኒስቴር መስሪያ ቤቱ በትኩረት ይሰራል ብለዋል።
50.2 ደርሷል ያልነው የማምረት አቅምን ከፍ የማድረግ ስራ መስራት አለብን ነው። ሁለተኛው ገቢ ምርትን መተካት ነው። የሀገር ውስጥ ፍላጎት ከ115 ሚሊዮን ሕዝብ በላይ ገበያ ነው። ይሄ ገበያ ብዙ ፍላጎት ያለው ገበያ ነው። ስለዚህ ይህንን በሀገር ውስጥ የአምራች ኢንዱስትሪዎች ምርት የመሸፈን ጉዳይ አንዱ ትኩረት የተሰጠው ነው። ሶስተኛው ኤክስፖርት ነው። በዚህ ውስጥ ያሉ የማምረት አቅሞቻችን ተጠቅመን የገበያ መዳረሻዎቻችን አስፍተን የምርት አይነቶችንም በዚሁ መጠን አሳድገን 2015 ላይ በኤክስፖርት የምናገኘው የገቢ መጠን ከፍ እንዲል የማድረግ ስራ ነው።
በ2015 በጀት ዓመት ዘርፉ የሚፈጥረውን የስራ ዕድል ማሳደግም ከተያዙ እቅዶች ዋናው መሆኑ ተጠቁሟል።
በተያዘው ዓመት ከመጋቢት ወር ወዲህ ብቻ ከ600 በላይ የዲጂታል ገንዘብ ማጭበርበር ክሶች መቅረባቸውን የፌዴራል ፖሊስ አስታወቀ። የዲጂታል ገንዘብ ማጭበርበር ወንጀል እየተባባሰ በመምጣቱ በቴክኖሎጂ የታገዘ የመከላከል ስራም እየተሰራ መሆኑ ተገልጿል። አስማረ ብርሃኑ በዚህ ጉዳይ ተጨማሪ መረጃ አለው።
ከቅርብ ጊዜ ወዲህ እየተባባሰ በመጣው በዲጂታል መንገድ ገንዘብን የማጭበርበር ወንጀልን በተመለከተ ከፌዴራል ፖሊስ፣ ከኢትዮ ቴሌኮም እና ከኢትዮጵያ ንግድ ባንክ የስራ ኃላፊዎች በኢቲቪ ወቅታዊ ፕሮግራም ውይይት አድርገዋል።
ወይም ለኢንቨስትመንት ብሎ ለካፒታል ያለው ወይም ደግሞ አጭበርባሪዎች የሚባሉ ደርሷልና ሲደርስ በቶሎ
በፌዴራል ፖሊስ ወንጀል ምርመራ ጠቅላይ መምሪያ የፋይናንስና ንግድ ነክ ወንጀል ምርመራ ኃላፊው ብርሃኑ አባተ ከመጋቢት ወር ወዲህ ብቻ ከ600 በላይ የዲጂታል ገንዘብ የማጭበርበር ክሶች መቅረባቸውን ገልጸዋል።
እቃው ገንዘብ ካለቀ በኋላ ወደ አለት ያመጣል ማለት ነው። ከመጋቢት ወር ጀምሮ 613 case ኦች ቀርበዋል። በሐምሌ ወር ብቻ 150 በሐምሌ ብቻ 152 case ኦች ቀርበዋል እና በዚህ የደረሰ ጉዳት በጣም በርካታ ነው። ወደ 70 ሚሊዮን አካባቢ የሚሆን ጉዳት እንደደረሰ ነው የሚያሳየው መረጃ እና የተቻለውን ያህል ጥረት ይደረጋል። በባንኮችም በቴሌኮሙኒኬሽንም በእኛም ያደርጋል። ግን ተጎጂዎች በሚፈልጉት መጠን እስካሁን እንዳልተካካሰ ነው የሚያሳየውና የተለያየ measure እንደሚያስፈልገው የሚያመላክት ነገር እንዳለ ነው።
በኢትዮጵያ ንግድ ባንክ digital banking ምክትል ፕሬዝዳንት የሆኑት ዳህላክ ይገዙ የዲጂታል ገንዘብ ዝውውር መጠንን በመቀነስ ወንጀሉን ለመቆጣጠር እየተሰራ ነው ብለዋል።
ኢትዮጵያ ንግድ ባንክ ላይ በጣም ብዙ customer ስላለ fraud ኦቹ ቻናል የሆነ ነገር ከማድረጉ በፊት conscious ይሆናል።
ወንጀሉ በአብዛኛው ከባንክ የሚደወል በማስመሰል የሚፈጸም እንደሆነም ገልጸዋል።
ከባንክ በመደወል በማስመሰል mobile banking እናስተካክልሎ ወይም ደግሞ በይቆጥቡ ይሸለሙ እጣ ስለደረሶት account ኦ ላይ መደረግ ያለበት ነገር ስላለ ይሄን ይሄን ይንኩና እየተባለ ያው ሰዎች ሳያውቁት PIN ኣቸውን እያስገቡ አድርጎ የተባሉትን process ሲያደርጉ ወደ ሌላ ሰው account ገቢ የማድረግ፣ አየር ሰዓት የመሙላት እንደዚህ አይነት ነገሮች ነበሩ initially የነበሩት። እዚህ ላይ በዋናነት ማሳወቅ የምፈልገው ባንኩ ማንኛውም የ mobile banking ማስተካከል ሊሆን ይችላል ወይም ደግሞ የሌሎች digital channel ኦችን account ንም ጨምሮ ማንኛውም ማስተካከያዎችን የሚያደርገው በቅርንጫፍ በኩል እንጂ በስልክ ምንም አይነት እንደዚህ አይነት አሰራር የለም።
ማስገባት ስለሚቻል ከዛ በፊት transfer ማድረግ ስለሚቻል ሁሌ ብዙ ቁጥሮች ያስቀምጡና የተለያየ ቦታ ያስገቡ ነበር።
በኢትዮ ቴሌኮም የመረጃ ደህንነት ዋና ኃላፊ ጸጋይ አማኑኤል የዲጂታል ገንዘብ ማጭበርበርን በሰው ሰራሽ አስተውሎት በመታገዝ የመከላከል ስራ ተጀምሯል ብለዋል።
Artificial intelligence ን በመጠቀም ደንበኛው ትክክለኛ normal ደንበኛ የሚያደርጋቸው activity ዎች እና fraudster የሚያደርጋቸውን activity ዎች የመለየት ሂደት እየተሰራ ነው። በተወሰነ ደግሞ ጀምረናል። ልክ እንዳለው ለምሳሌ በአንድ ሰከንድ፣ በአንድ ወር less than በቃ 5 ሰከንድ ዝም ብሎ ሊገባ ይችላል የሆነ ብር some እንትን ላይ። ይሄ normal አይደለም unless batch operation ካልሆነ በስተቀር ማለት። ስለዚህ የዛኔ አቁመን suspend አድርገን ሪፖርት ለባንክ ከሆነ ለባንክ ሪፖርት እናደርጋለን፣ ወይ ደግሞ እኛ ጋርም አሁን በቴሌብር እንደዚህ አይነት ነገር ያው ባንክ ቴሌብርም almost የባንክ እንትን እየሆነ ስለመጣ በዛ መንገድ ነው አሁን ከ system side እየዘጋን ያለ ነው።
ህብረተሰቡ ላይ ግንዛቤ መፍጠር የዲጂታል ገንዘብ ማጭበርበርን ለመከላከል ዋነኛው ዘዴ መሆኑንም አቶ ብርሃኑ አባተ ተናግረዋል።
Awareness በመፍጠር ነው ስራ የምገምተው። ቅርንጫፎች አሉ፣ ምኖች አሉ። አንድ የባንክ account ባንክ ሲከፍት ወይም mobile banking ሲከፍት ምን ማድረግ እንዳለበት፣ ምን ማድረግ እንደሌለበት በየቅርንጫፉ የሚሰጥበት አግባብ ካልኖረ በስተቀር እኔ አሁን ቴክኖሎጂ የፈለገው ቢያድግ ግለሰቦች በሚያደርጉት ንግግር አውጥቶ ራሱ ነው የሚከፍለው እኮ። ጉምሩክ ኮሚሽን አለ። ጉምሩክ ኮሚሽን ለጉምሩክ የቀረጥ ክፍያ የሚከፈለው ምን ሲሆን ነው፣ የት ነው፣ አግባቡን ምን ሊነግር ይገባል። ባንክ እንደዚህ ያሉ ገንዘቦችን ሞባይል ባንክ ተጠቃሚ፣ CBE ብር ተጠቃሚ፣ ምን ተጠቃሚ ምን ማድረግ እንዳለበት፣ ምን ማድረግ እንዳለበት aware ሲሆን ይሄ እየቀነሰ ይሄዳል የሚል አስተያየት አለኝ።
ውስን የተቋማቱ ሙያተኞችም የወንጀሉ ተሳታፊ ሆነው በመገኘታቸው ህጋዊ እርምጃ እንደተወሰደባቸው በውይይቱ ተነስቷል።